በአሁኑ ሰዓት በዓለማችን እጅግ በጣም ብዙ ሰዎችን ባለ ስራ፣ ባለ እውቀትና ባለ ሰርተፊኬት እያደረጉ ያሉት የተለያዩ site ኦች አሉ። ያውም በነፃ ኮርስ ሰጥተው ሰርተፊኬትም ጭምር በመስጠት ብዙ ሰዎች ባለ ስራና ባለ እውቀት ሆነዋል። So አሁን በአሁኑ ሰዓት በሀገራችን ኢትዮጵያ በጣም ከፍተኛ ደሞዝ ከሚከፍሉ ድርጅቶች ውስጥ ቴሌ፣ ባንክ እና NGO ም የእነዚህን ሰርተፊኬት ከመደበኛው ከዲግሪና ከማስተርስ በተጨማሪ እነዚህ ሰርተፊኬቶች ግዴታ እንደሆነ እየጠየቁ ነው። ይሄኛውን በብዛት የ IT ባለሙያ የሆኑ ሰዎች እጅግ በደንብ ያውቁታል። ለምሳሌ ኔትወርክ ዘርፍ ላይ፣ database ላይ፣ የተለያዩ ቦታ እንደዚህ መሰል በሆኑ area ዎች ላይ የስራ ማስታወቂያ ሲወጣ እንደነ CCNA፣ IT Essential፣ database፣ data analytics፣ cyber security እንደዚህ አይነት ሰርተፊኬቶች ግዴታ እየሆኑ ነው ያሉት። So ዛሬ እንዴት አድርጋችሁ በእነዚህ site ኦች ገብታችሁ ተምራችሁ ሰርተፊኬት እውቀትን እስከነ ሰርተፊኬት መውሰድ የምትችሉበትን ቆንጆ ሶስት website ኦች በዓለማችን ላይ እጅግ በጣም ታዋቂ የሆኑ site ኦችን አሳያችኋለሁ። So በእነዚህ site ኦች ገብታችሁ ተመዝግባችሁ በነፃ ሰርተፊኬት መውሰድ የምትችሉበት ቆንጆ site ነው። So ከመጀመራችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። So እንቀጥል። የመጀመሪያውና አንደኛው Udemy። So እንዴት በዚህ site ገብተን ተመዝግበን ኮርስ መውሰድ እንደምንችል እና ምን ምን አይነት ኮርሶች እንዳሉት አብረን እናያለን። So የ site ኡን ስም አብረን እንጻፍ፣ Udemy። ከዛን enter እላለሁ። ከዛ ይሄው እዚህ የመጀመሪያ ላይ መጣልን። እዚህ ጋር አንድ ጊዜ click እናደርገዋለን። ከዛ interface ኡ ይሄንን ይመስላል። So አያችሁት፣ የተለያዩ ኮርሶች እዚህ ያሉ። So እኛ free course ስለምንፈልግ ይሄው እዚህ search bar ኡ ላይ free courses ብለን እንጽፋለን።
To cyber security፣ introduction to personal digital security በጣም ብዙ ኮርሶች አሉበት። I hope ይታያችኋል። ይኸው እስከነ ሰዓቱ ጭምር ባለ አንድ ሰዓት አለ። እነዚህ አንዳንድ ሰዓት ናቸው ለጀማሪዎች። So በጣም ብዙ ኮርሶች ናቸው ያሉት። የምትፈልጉትን ኮርስ ገብታችሁ register አድርጋችሁ በመማር የሰርተፊኬት ባለቤት ትሆናላችሁ ማለት ነው። በጣም ብዙ ናቸው። እስቲ ሌላ ቀይረን ለምሳሌ እስቲ artificial intelligence ላይ click እናድርግ። ከዛ እዚህ ጋር መተን እስቲ advanced እንበል። ከዛ free፣ ለምሳሌ artificial intelligence advanced ደረጃ ላይ አንድ ኮርስ ነው ያለው፣ ያውም machine learning artificial intelligence decision making with minimax የሚል ነው። እስቲ beginner ላይ እናድርገው። ቺን untick ላድርግና ከዛ free፣ ይሄው አያችሁት፣ beginner ላይ በጣም ብዙ ኮርሶች አሉ። ይሄ optimizing code with generative AI case study፣ በጣም ብዙ ኮርሶች ናቸው ያሉት። ከዚህ አይታችሁ አሁን እናንተ ካላችሁበት ነባራዊ ሁኔታ ወይ ከምትሰሩት ስራ ወይም ከ subject ኣችሁ ጋር more related የሆነ ነገር፣ ምክንያቱም ለምሳሌ network area ላይ ያለ ሰው ካለ እንደነ cyber security አይነት ኮርሶቹን በመውሰድ፣ plus database አካባቢ ያላችሁ ሰዎችም ካላችሁ እንደየሁኔታችሁ data analytics በመውሰድ እውቀታችሁን upgrade ማድረግ ትችላላችሁ ማለት ነው። So ከነዚህ ውስጥ የምትፈልጉትን ኮርሶችን በመማር የሰርተፊኬት ባለቤት መሆን ትችላላችሁ ማለት ነው። ሶስተኛው Free Code Camp ነው። ይሄም እጅግ በጣም ታዋቂና ብዙ ሰዎች በዓለማችን የሚጠቀሙበት site ነው። So በዚህም ገብታችሁ የምትፈልጉትን ኮርስ በመማር የሰርተፊኬት ባለቤት መሆን ትችላላችሁ። Step ኡ ከቅድሙ ጋር ተመሳሳይ ነው። እዚህ search bar ኡ ላይ Free Code Camp ብለን እንጽፋለን። Then enter። ይኸው እዚህ የመጀመሪያ ላይ መጣለን። So እዚህ ላይ አንድ ጊዜ click እናደርጋለን። ከዛን ይሄው interface ኡ ይሄንን ይመስላል። So ወደ ውስጥ ለመግባት get started የምለው ላይ አንዴ click እናደርጋለን። ተመሳሳይ ነው፣ account ይጠይቀናል። ስለዚህ በ Gmail account እንዲገባልኝ ይኸው እዚህ continue with Google ብዬ click ልበል። ከዛ sign in እያደረገልኝ ነው በ Google account። ይሄው sign in አረግኩኝ። ይሄው interface ኡ ይሄንን ይመስላል። ከዛ ይሄው ዝቅ ስንል ይሄው አያችሁት፣ ይሄው responsive web design፣ JavaScript፣ በጣም የተለያዩ site ኦች ኮርሶች አሉት። So ገብታችሁ ከነዚህ የምትፈልጉትን ኮርስ በመምረጥ register አድርጋችሁ class attend በማድረግ ሰርተፊኬት መውሰድ የምትችሉባቸው site ኦች ናቸው። በእርግጠኝነት እንደሚጠቅሟችሁ ተስፋ አደርጋለሁ። ስለዚህ ማናችሁም የምትፈልጉት ነገር ካለ ከነዚህ ከሶስቱ አንዱን site መርጣችሁ በሚመቻችሁ site እናንተ ካላችሁበት ነገር ጋር የሚመሳሰል ኮርስ በመውሰድ እውቀታችሁንም upgrade ማድረግ ትችላላችሁ ማለት ነው። እንደዚህ አይነት ቆንጆ ቆንጆ ቪዲዮ እንዲደርሳችሁ የምትፈልጉት ከሆነ ይህንን channel subscribe፣ ሀሳብ አስተያየት ካላችሁ ደግሞ comment፣ plus ከወደዳችሁት like ማድረግ የዚህ ቻናል ቤተሰብ ሁኑ። እናመሰግናለን።